በሀገራችን ታሪክ እንደምናነበው እና እኛም በራሳችን ትውልድ እንዳየነው ሰው ሰራሽና የተፈጥሮ አደጋዎች ሰላማችንን ሲነሱን ኖረዋል። ድርቅ፣ ወረርሽኝ፣ የመሬት መንቀጥቀጥ፣ ጎርፍ፣ ረሃብ፣ ቸነፈር ሕዝባችንን ሲያሰቃዩ ኖረዋል። እነዚህ ጋብ ሲሉ ደግሞ ግጭት፣ ጦርነትና መፈናቀል መልሰው ሰላማዊ ሕይወታችንን ይበጠብጡታል። ሰላምን እናጽና ካልን ሁለቱን ጉልበተኞች መግራት ይገባናል። የተፈጥሮን ጉልበተኝነት የሰውንም ጉልበተኝነት መግራት ይገባናል። አባይን ገርተን ለኃይል ማመንጫ እንደተጠቀምነው፣ ነፋሱን ገርተን ለኤሌክትሪክ ማመንጫ እንደዋልነው ሁሉ የተፈጥሮን ጉልበተኝነት ገርተን ለልማትና ለብልጽግና መዋል ይገባናል። የሰውን ጉልበተኝነት በሞራል፣ በትምህርትና በሕግ መግራት ይገባናል። የሰለጠነ ፖለቲካ የሚመነጨው ከዚህ ነው። ዲሞክራሲያዊ የፖለቲካ ስርዓት ሁለት አይነት ማህበረሰብ ይፈልጋል። ዲሞክራሲያዊ እሴቶችን ያዳበረ ሕዝብና ዲሞክራሲያዊ እሴቶችን ያዳበሩ ልሂቃን። እኛም እንደ ፖለቲካ ልሂቃን አንድም የሕዝቡን ዲሞክራሲያዊ ባህል መገንባት እናም ለኢትዮጵያውያን ባህልና እሴት የሚስማማ ዲሞክራሲን በጋራ መቀመር ይጠበቅብናል። ይህም የፖለቲካ ልሂቃን ሀገራዊ ኃላፊነት ተፎካክሮ ስልጣን ከመያዝ የሰፋ መሆኑን ያሳያል። ፓርቲዎች ፉክክር ብቻ ሳይሆን ትብብርም ያስፈልጋል የምንለው ለዚሁ ነው። የዴሞክራሲ ባህልን በመገንባት ጉዳይ ሁላችንም በትብብር መስራት ይገባናል። አርአያ ሆነን ማሳየትም አለብን። የኢትዮጵያ የፖለቲካ ፓርቲዎች ሰላማዊ የፖለቲካ ትግል ተቀብላችሁ ላበረከታችሁት አዎንታዊ ሚና በዚህ አጋጣሚ በራሴና በኢፌዴሪ መንግስት ስም ምስጋና ማቅረብ እፈልጋለሁ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሀገራዊ ለውጡን ተከትሎ የፈጠረውን የፖለቲካ ምህዳር ለማስፋት፣ ዘላቂ ለማድረግና የዲሞክራሲ ባህልን ለመገንባት የሚያደርገውን ተጋድሎ ሁላችንም በአድናቆት የምናየውና የምንመለከተው ነው። ሰላም የጋራ ስራ ውጤት በመሆኑ ሰላም ወዳዱ የሀገራችን ሕዝብና ልዩ ልዩ የህብረተሰብ ክፍል መሪዎች፣ የፖለቲካ ኃይሎች፣ መንግስት ዛሬም ለሰላም ያለውን ቁርጠኝነት ተረድታችሁ ሰላምን ለማምጣትና ለማጽናት በሚደረገው ጥረት ሁሉ የበኩላችሁን አዎንታዊ አበርክቶ እንድታደርጉ ጥሪዬን አቀርባለሁ።